ኮራን ግን ኢታይ ፍርድ ጋር የፊት አሰጣጥ በጣም ደስ ይላል። አድለኝ ባለ ጉዳይ ቲቲ ቀታት ባለፈይ ቀደናረ እስከ 4 ወር 5 ወር በጣም እትንክራተት ናር። ግን ባኩ ሰዓት ያለ ግዝ በጣም አጠር ባለ ባለ ጉዳይ እለትንክራተት ምንም እለትንክራተት በቃ ፈጠን ባለ አማራጭ እንትነክ በጣም ሊሆነክ ይሄ ደስ ይለኛል። በጣም አሹክራ ፍርድ ጋር ደግሞ ቢታይ ቀጥሎ ደለቢ በቃ ማንም ከቢላይ ፈዳናኮ ባኩ ሰዓት የፊት አሰጣጥ በጣም ደስ ይላል። ላሊታይ ቆይ ተላሾክረ ይለዋል ፊሊንግዝና አለኝ ቢታይ ምርጥን ግዝ ለንግዝ ለንፈጅ።
ሙሃም ዙሬ ቲነቅሎም በፍርድ ጋር ያለ ግዝ ቲነቅሎም ግዝ ባል ቀለሳቶ ቦማ እንደ ሀሳብ ንቀባል። ምናልባት አገልግሎትን ይንካልደው ሰው አይ ይታ ይታ ያለ አልገባኛለም ይሄን ትሎም ግዝ አደደ ግዝ ንቀሎን ሀሳብ ዋቦን ያው ችሎታይ ያው ላለኮ ይጀምርናን ባይት።
ያለው እና ያው የጦራ ከተማ መጀመሪያ ደረጃ ፍርድ ቤት ያው ተገልጋይ ነኝ። የጦራ ከተማ የመጀመሪያ ደረጃ ፍርድ ቤት ያው ከአገልግሎት አሰጣጥ አንጻር ምንም ያው ክፍተት የለም። በየትኛውም ያው የፍርድ ቤቱ ያው ሰራተኞች ላይ በዳኞችም ያው ምንም አይነት የአገልግሎት አሰጣጥ ችግር የለም እና ሁሉም ያው በጊዜ በቀልጣፋነት በፍትሃዊነት ያው ለሁሉም ያው ተደራሽ የሆነ የፍትህ አገልግሎት እየሰጡ ይገኛሉ። ለባለጉዳዩም ምቹ ናቸው። እኛ ያው በተደጋጋሚ በስራ አጋጣሚ መተን ያው ቀጥታ በኬዞችም ስለምንቆም እንዲሁም ደግሞ የተለያዩ የጽሁፎችን ክስ መልሶችን ያው አዘጋጅተን ለማህበረሰቡ ያው ሰጥተን በምንሸኝበት ጊዜ ያው በጥሩ ሁኔታ እንደሚያስተናግዱ እኛም በተግባር የምናየው ነው። ከአገልግሎት አንጻር ያው ምንም ክፍተት የለም። ከዳኞችም ከችሎት አመራርም ያው ምንም የአገልግሎት ክፍተት የለም። በአግባቡ ነው የሚያስተናግዱት። ያው ፍርድ ቤቱ ከትንሽ ጊዜ ከ2011 ጀምሮ የተመሰረተ አዲስ ታዳጊ ፍርድ ቤት እንደመሆኑ መጠን ያው አንዳንድ ያው ቴክኖሎጂ አስመልክቶ ያሉ ችግሮች ቢኖሩም ያው ከአገልግሎት አሰጣጥ ሌላ ምንም አይነት ክፍተት የለም።
ጦራ ከተማ አስተዳደር ፍርድ ቤት ጋር ተያይዞ ያለው አገልግሎት አሰጣጥ ጠቅለል ባለ መልኩ ስገልጸው አሁን ያለው አገልግሎት አሰጣጡ በተቀመጠው ስታንዳርድ መሰረት እና ጥሩ ሊባል የሚችል ነው። ማንኛውም ተገልጋይ መጥቶ የፈለገውን አገልግሎት በተመጠነ ጊዜና እነሱ ባስቀመጡት ስታንዳርድ መሰረት ነው የሚሰሩት። አገልግሎት አሰጣጡም አፕሮቹ ራሱ ተገልጋዩ የመጣው ማህበረሰብ ቤቴ ነው እንዲል ወይም ምንም አይነት ጭንቀት ሳይሰማው፣ ፍርሃት ሳይሰማው በግልጽ ተናግሮ በሚገባው ቋንቋ ተነጋግሮ የሚፈታበት ነው። እንደኛ እኔ አሁን አንድ 3 ዓመት ሆኗል አገልግሎት ማግኘት ከጀመርኩኝ። መጀመሪያ ላይ መልታሜ የሚባለው ያው ቢሮ፣ ወጣቶች ቢሮ አካባቢ ነበር የሚሰው እንትን የሚለው። እዛ አካባቢ ትንሽ ርቀቱ አስቸጋሪ ነበር። እዛ አካባቢ የሆነ ጉድለቶች ነበሩ። ከባለሙያም አንጻር ያው ወጣ ገባ ባለ ጉድለት የተወሰነ ዳኞች አልነበሩም። በኋላ ግን አሁን አንደኛ እንትኑ ከተቀየረ በኋላ ወደ እዚህ ማዘጋጃ ቤት መንግስት ከንቲባ አመቻችቶ እንትን እዚህ ከገቡ በኋላ በጣም አሪፍ የሆነ ነው። ቢሮው ምቹ ነው። አገልግሎት አሰጣጡም ከዛ በተሻለ እና ያው ዳኞቹም ተሟልተው አሁን እየተሰጠ ያለው አገልግሎት ጥሩ ሊባል የሚችል ነው። በማንኛውም ጊዜ መጥተን መዝገብ በማስከፈትም ሆነ ክርክርም ሰዓት እና ሰዓቱን በ2 ሰዓት ተኩል ይጀምራል። እስከ 6 ሰዓት ተኩል ድረስ ቢመጣ ምንም ሰው የማይጠፋበት ቢሮ ነው። አገልግሎት ለማግኘት በመንግስት የስራ ሰዓት ሁሌም እናገኛለን። ከዛ ውጪ ከሰዓትም እስከ 11 ሰዓት ድረስ መጥተን መዝገብ ማስከፈት የምንችልበት ቢሮ ነው። አሁን ፍርድ ቤቱ ያለውን አቅም ሙሉ በሙሉ በመጠቀም አገልግሎቱን የተሻለ ለማድረግ ቢሮውንም አካባቢ ከማደራጀት ጋር ተያይዞ የተሻለ ቢሮ እና ችሎት አዳራሽን ለማመቻቸት ተሞክሯል። ጥሩ አገልግሎት ለመስጠት እንትን እየተባለ ነው። አሁን ከቢሮ አንጻር የተሻለ ነው።
ፍርድ ቤቱ በተመለከተ ፍርድ ቤቱ ባለው እንትን ላይ በአፈጻጸሙ ላይ ሁነታዊ ነገሮችን በፍጥነት በማየት፣ ጉዳዮችን በማየት ያው ማንም ባለ ጉዳይ እስካሁን የምንዛዛው ነገር የለም። ፍጥነት ጉዳዮችን በማየት ባለ ጉዳይ እንዳይጉላላ የሚያደርግበት ሁኔታ ነው ያለው እና በጣም ሁኔታው ደስ የሚል ነው። በዚህ ያክል የሚቀጥል ከሆነ በጣም ይህንን የሚያሰኝ ነው። ማንኛውም ባለጉዳዮች ከዚህ ፊት እስከ 3 ወር 4 ወር የሚጉላሉበት ሁኔታ ነበር። እስከ ዓመት የሚጉላሉበት ሁኔታ ነበር። በዚህኛው ጊዜ በአሁኑ ጊዜ ጉዳዩ በፍጥነት በማየት ጉዳዮችን በቀላል አድርጎ ውሳኔ በመስጠት ያው ፍጥነቱ እንትኖቹን ማንም ባለጉዳይ እንዳይጉላላ እያደረገበት ሁኔታ ነው ያለው እና በዚህ ላይ በጣም ደስ የሚያሰኝ ነው። ሁኔታዎች ማንም ያው ጉዳይ ስናየው ከዚህ ፊት የምናየው ጉዳዮች ብዙ ነገ የተባለ ከሳምንት የተባለ ዓመት የተባለ ብዙ የሚጉላሉበት ሁኔታ ነበር። አሁን ደግሞ በአሁኑ ሰዓት ደግሞ ምንም ባለ ጉዳይ እንደሌለ ነው የሚታየው። በዚህኛው ችግር እንደሌለ ነው የሚታየው። ጉዳዮች ሁኔታዊ በማጣራት በመስራት ገብቶ በማየት ሁኔታዎችን በማጣራት በዚህ ላይ በጣም ይበል የሚያሰኝ ነገር ነው። በዚህ ላይ ይቀጥል ነው የሚለው። ያው እኔ አመሰግናለሁ።
ደስ ይላል። እኔ በትናንትና ባየሁት መሰረት ብዙ ባለጉዳዮች በጊዜ ባጭር እንደሚስተናገዱ ነው የተረዳሁት። ስለዚህ ክፋት ማየት አለ ብዬ አልልም።
ምናልባት የጦራ ከተማ ፍርድ ቤት አገልግሎት መስጠት ከጀመረበት ሰዓት ጀምሮ ማለትም ከ2011 መጨረሻ 2012 አካባቢ ፍርድ ቤቱ ስራ ራሱ ችሎ ፍርድ ቤቱ ስራ ጀምሯል። ባለፉት 6 ዓመታት የተለያዩ ዳኝነት አገልግሎትን እየሰጠ ይገኛል። ባለፉት 6 ዓመታት በአጠቃላይ በ5200 መዝገብ ውሳኔ ሰጥቷል። ይህ ማለት በፍትሐ ብሔርና በወንጀል የተሰጡ ውሳኔ ያገኙ መዝገቦች ናቸው። ባለፉት 6 ዓመታት የዳኝነት ስራውን የተለያዩ አገልግሎቶች ከዳኝነት ስራው በተጨማሪ የተለያዩ ስራዎች ሲሰጡ ቆይቷል። ለምሳሌ ንቃተ ህግ ይሰጣል፣ ነፃ የህግ ድጋፍ ይሰጣል፣ ነፃ የህግ ምክር አገልግሎት ይሰጣል። ማለትም ነፃ ንቃተ ህግ ማለት ጧት ጧት ባለጉዳዮች ችሎት ከመግባታቸው በፊት በረዳት ዳኞች በኩል የሚሰጥ ነው። በየዓመቱ ከ2000 በላይ ተገልጋዮች ጧት ጧት በህግ ጉዳይ የተለያዩ ትምህርቶችን ያገኛሉ ማለት ነው። ነፃ የህግ ምክር አገልግሎትን በተመለከተ በዓመት እስከ 200 ለሚጠጉ ባለጉዳዮች የተለያዩ አገልግሎቶችን ያገኛሉ። ይህ ማለት ለምሳሌ የተለያዩ አቤቱታዎችን ይጻፋሉ እኛ ጋር የይግባኝ ግልባጭ ሰጠን በማለት ሌላም የውሳኔ ግልባጭ ይሰጠኝ በሚል አቤቱታ ተዘጋጅቶ የእግድ አቤቱታ ፎርም ተዘጋጅቶ በዛው ልክ አገልግሎቱን ያገኛሉ ማለት ነው። በየዓመቱ እስከ 200 ባለጉዳይ አገልግሎት ያገኙ ባለፉት 6 ዓመታት ባሳለፍናቸው 6 ዓመታት በየዓመቱ 200 ባለጉዳይ አገልግሎቱን ያገኛሉ ማለት ነው። ሌላው ነፃ የህግ አገልግሎት በተመለከተ ወይም ነፃ ጥብቅና በሚል ፍርድ ቤቱ የተለያየ ከዳኝነት በተጨማሪ የሚሰጠው አገልግሎት ነው። ይህ ማለት አቅም ለሌላቸው ሽማግሌዎች፣ አቅም ለሌላቸው፣ ብር ለሌላቸው ባለጉዳዮች፣ ለአካል ጉዳተኞች፣ ለሽማግሌዎች በነፃ በረዳት ዳኞች እና በውጭ ደግሞ በጠበቆች በኩል ውክልና ተሰጥቷቸው በዛው ልክ ቆሞ እንዲከራከሩ መብቶቻቸው እንዲከበርላቸው ይደረጋል ማለት ነው። በአጠቃላይ በየዓመቱ ለ10 ሰው ፍርድ ቤቱ እስከ 10 ሰው አገልግሎት ይሰጣል በየዓመቱ ማለት ነው። ሌላው ዳኝነትን ለመንግስት የሚከፈለውን ብር የሌላቸውን በዛው ልክ በድሃ ደንብ መዝገብ ይከፈትና በዛው ልክ አገልግሎት የሚያገኙበትን ሁኔታ ይኖራል። ፍርድ ቤቱ ምናልባት በልዩ ትኩረት አድርጎ የሚሰራው ለህፃናት፣ ለሽማግሌዎች፣ ለአካል ጉዳተኞች ልዩ ትኩረት በመስጠት በአፋጣኝ ጉዳዮቻቸው በአፋጣኝ እልባት እንዲያገኙ፣ በአጭር ጊዜ እንዲያገኙ ስራዎች ይሰራሉ። በዚህም አገልግሎት በተለየ መልኩ እንዲያገኙ አቅም የሌላቸው ሽማግሌዎች፣ ህፃናቶች የተለየ የአንገት ባጅ፣ በአጠቃላይ ባለጉዳይ ባጅ የአንገት ባጅ አለ። እነሱ ግን በልዩነት የሚገለገሉበት የአንገት ባጅ አላቸው። ምክንያቱም የአቅም የላቸውም እዚህ ቆሞ ቢያንስ ረጅም ችሎት ሰዓት ስለሚቆዩ፣ እነሱ ግን አስቀድሞ አገልግሎቱ እንዲያገኙ ይደረጋል ማለት ነው።
በአጠቃላይ ፍርድ ቤቱ የሚሰጣቸው በተቋሙ የሚሰጠው አገልግሎቶች እነዚህን ይመስላሉ። እነዚህ ስራዎች ግን ሲሰሩ የተለያዩ ቻሌንጆችን ተቋሙ አልፈዋል። አሁንም ቢሆን እነዚህ ቻሌንጆች አሉበት። ለምሳሌ በቂ የሰው ኃይል፣ በቂ በጀት አልፎ አልፎ ከዚህ በፊት ነበር። አሁን ግን ኦልሞስት በጀት በአግባቡ እያገኘን እየሰራን ያለበት ሁኔታ አለ። ሌላው ምቹ የስራ ቦታ የለም። በዛው ልክ ያሉ ስራዎችንም ለመስራት ከዚህ በተሻለ መልኩ ለመስራት ከዚህ በፊት ከዛሬ አንድ ዓመት በፊት ቦታው ታች ወጣቶች አካባቢ ነበር። እዚህ ከመጣን በኋላ በተሻለ መልኩ አገልግሎቱን ለማህበረሰቡ እየሰጠን እንገኛለን ማለት ነው። ቢያንስ ለቀጣይ ቢሆን ያሉ ችግሮች ችሎት አዳራሽ ጥበት አለብን። ያን ከሚመለከተው አካል ጋር ተነጋግረን ያው እንቀርፋለን በሚል እንቀርፋለን። ሌላው ምናልባት መጨረሻ የማስቀምጠው ነገር ፍርድ ቤቱ በሚሰጠው አገልግሎት ላይ በየትኛውም ሁኔታ የመልካም አስተዳደር አለብኝ የሚል አካል ካለ ቀጥታ በተዋረድ አቤቱታዎችን በማቅረብ ያሉ ችግሮችን የሚነሱ ችግሮችን ለመፍታት ፍርድ ቤቱ ከምንጊዜውም በላይ ዝግጁ መሆኑን ያሳውቃለሁ። ምናልባት መጨረሻ ከነገ ከሐምሌ ከነሐሴ 1 ጀምሮ እስከ መስከረም 30 ድረስ ፍርድ ቤቱ ለ2 ወር ከፊል ዝግ ሆኖ ይቆያል። ከነዚህም ውስጥ የሚሰሩ ስራዎች ግን አሉ። የልጅ ቀለብ በተመለከተ፣ የጋብቻ ፍቺ በተመለከተ እና የጊዜ ቀጠሮ፣ የዋስትና ጉዳዮችን እና በጣም አፋጣኝነት ያላቸው ጉዳዮች ይሰራሉ። ከነዚህ ውጭ ግን መደበኛ ክርክሮች ግን ከጥቅምት 1 በኋላ ነው የሚጀምሩት ማለት ነው። በዚሁ አግባብ ያው ሀሳቤን ጨርሻለሁ።